ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ ሰንበት ነውና እንግዲህ ሰንበት ስለሆነ ቤት ነው ያለሁት። ስለዚህ ለልጆች አንዳንድ ጣፋጭ ለልጆችም ይሆናል ለአዋቂም ይሆናልና ስሰራ ለምን አላሳያችሁም ብዬ ወደ እናንተ መጥቻለሁ። የሚያስፈልገን ትንሽ ነገር ነውና አሰራሩን አብረን ያለን። በዚህ አጋጣሚ በሚኒሊክ ኢትዮጵያ ሾፕ ጤፍ የምትፈልጉ፣ ቡና የምትፈልጉ፣ ሲኒዎች፣ ጀበናዎች፣ የባሉ የጥበቡ የሳባውን የምትፈልጉ ሰዎች፣ እንደ ኮሰረት፣ እንደ ቡና፣ እንደ ጤፍ፣ እንደ ማንደጃ የምትፈልጉ ሰዎች፣ እንደ ዋሴ ምጣድ ጤፍ ነጭም አለ ቀይም አለ የምትፈልጉ ሰዎች contact አድርጉን። የፖስታ ከከፈላችሁ ወዳላችሁበት እናደርሳለን ማለት ነው። አሁን ለዛሬ የመጣሁበትን አሰራር አብረን እናየዋለን። አብራችሁኝ ነው። እሺ፣ እዚህ ጋር የሚያስፈልገን ምንድን ነው? እዚች ጋር የምታዩት ሶስት ዱቄት ነው። እዚች ጋር 100 ግራም ስኳር አለኝ፣ አንድ እንቁላል አለኝ፣ ይሄ እርሾ አለኝ። ይሄ ደግሞ ካደርሙና ይባላል። ኮረሪማ ነው። በጣም ያልደቀቀ መካከለኛ ኮረሪማ፣ ጨው ያስፈልገኛል። እዚች ጋር ደግሞ ራካ ይባላል። እኛ ባለውበት ሀገር እናንተ ጋር ሲመጣ ተገልብጦ ነው መሰለኝ የሚመጣ የሚታያችሁ ይሄ ነው። 200 እንዲቀዘቅዝልኝ እንትን ብዬ ነው። ቮይ ነው ቅቤ ማለት ነው። የኢትዮጵያ ቅቤ ሳይሆን የዚህ ሀገር ቅቤ 200 ግራም ወይም 100 ግራም ወይም 150 እንደምትፈልጉት። እኔ ያደረኩት ግን 200 ግራም ነው ማለት ነው። አሁን ይህንን ዱቄት አብረን እናሸዋለን ማለት ነው። እዚች ጋር እንደዚህ አይነት እቃ አለኝ ማለት ነው። እዚች ጋር ውሃ አለኝ ማለት ነው። በጣም ያልሞቀ ያው እርሾ የዚህ ሀገር እርሾ ቀዝቃዛ ውሃ አይፈልግም ማለት ነው። 1 ሊትር ነው ያደረኩት። ትንሽ ትንሽ እያደረኩኝ ሳይበዛ ከ1 ሊትሩ ቀንሳለሁ ማለት ነው። እርሾ አደርጋለሁ። እርሾ ይሄን አንዱ ኪስ ሙሉ ነው ማረገው። ይሄኛው ደግሞ ኮረሪማ ማለት ነው። ኮረሪማው እንደምታየው ሻካራ ነው፣ ብዙ ያልደቀቀ ነው ማለት ነው። ሙሉን እጨምራለሁ። ግራሙን ላይ ብዬ ነበር። ግራሙ 8 ግራም ናት። እቺ አንድ ኪሷ 8 ግራም ናት። ጨው ማነው ስኳር እጨምራለሁ። ጨው አንድ የሻይ ማንኪያ፣ አንድ የሻይ ማንኪያ። እዚች ጋር ያቀለጥኩትን ቅቤ ጨምራለሁ ማለት ነው። አሁን እንደዚህ ጓንት አድርጌያለሁ። እንደዚህ አደባልቋለሁ በደንብ። አሁን እዚህ ላይ ውሃው ስታዩ እንደዚህ አድርጌዋለሁ። ዱቄቱን እጨምራለሁ። ውሃው ትንሽ ስለበዛ ዱቄት ያስፈልገኛል ብዬ ገምታለሁ። ይሄንን እንዲያረጋችሁ አዎ ዱቄት ያስጨምረኛል። 3 ብርጭቆ ነው ያደረኩት። እያየን እንጨምራለን። እዚህ ጋር 3 ዱቄቱን ነበር ያደረኩት። አንድ እንደገና ጨምራለሁ። 4 ብርጭቆ፣ 4 ብርጭቆ ዱቄት እያየን ደግሞ ካስፈለገ የሚቀጥን ከሆነ እንጨምራለን ማለት ነው። እሺ፣ እዚህ ጋር 4 ነው። አሁንም እንደገና አንድ ወደ 5 ብርጭቆ ማለት ነው። ውሃውን አብዝቼበታለሁ። ይህንን አሁን እንደዚህ እያደረግን እናደባልቋለን። በጣም መወፈር የለበትም፣ በጣም መቅጠን የለበትም። 5 ዱቄት ማለት 5 ብርጭቆ። መጀመሪያ 5 ብርጭቆ ነው ያደረኩት። አሁን ይሄም ትንሽ ቀጥናለች እና ግማሹን አድርጌ አየዋለሁ ማለት ነው። ያስቀረውትን ግማሽ ዱቄት እጨምራለሁ። 6 ብርጭቆ ማለት ነው። እሺ፣ እንደዚህ አድርጌ አቡክቼዋለሁ ማለት ነው። ግማሽ ሊትር አደርጋለሁ ብዬ ውሃውን አበዛሁት፣ ግን ለሁለት ነገር እጠቀምበታለሁ ማለት ነው። ይሄ አሁን መቅጠን የለበትም፣ እንደዚህ ወፈር ማለት ነው ያለበት። እንደዚህ ሽት ካደረጋችሁት በኋላ ኩፍ እስከሚል ድረስ እንጠብቃለን ማለት ነው። እሺ፣ እንደምታዩት አሁን እንደዚህ አድርጌ አብኩቼዋለሁ ማለት ነው። አሁን ይሄ ኩፍ እስከሚል ድረስ እንጠብቃለን ማለት ነው። እሺ፣ ሊጣችን እንደዚህ ኩፍ ብሏል ማለት ነው። እዚች ጋር እንደዚህ ዱቄት አድርጌበታለሁ እንደ መክተፊያ። ይሄንን እንደዚህ እየጠቀለልን ይሄንን አሁን አንድ በአንድ ተመቻችሁ እንደዚህ ማድበልበልም ትችላላችሁ። እንደዚህ አድርጋችሁ ሊጡ ከቀጠነ እንትን ይላል። ምንድነው ስሙ? ዘርጋ ስለሚል ሊጡ መቅጠን የለበትም። እንዲህ ያደርጋችሁ ማስቀመጥ ነው ማለት ነው። እጃችሁንም ዘይት ተቀብታችሁ እንደዚህም ዝም ብላችሁ ብቻ እንደዚህ አስቀምጣችሁ እንደዚህ ማድበልበል ትችላላችሁ። እንዲመጣላችሁ ወይም ደግሞ እንደ መጀመሪያ እንዳሳየዋችሁ እንደዚህ ዳድበልብላችሁ መቁረጥ ማለት ነው። ይሄ ያፈጥናል። እንዲህ አድርጋችሁ ማስቀመጥ ነው ማለት ነው። እሺ፣ ይሄኛውን አንደኛውን እንደዚህ ጨርሻለሁ። ዱቄቱ ቢበዛባችሁም ችግር የለም። ይሄ አሁን በሌላ አይነት ነው የምሰራው። ይህንን አሁን እንደገና ኩፍ እስከሚል ድረስ እንጠብቀዋለን ማለት ነው። እንደዚህ ንጹህ ጨርቅ ካላችሁ ዝግት ታደርጉትና ታስቀምጡታላችሁ። አሁን የቀረኝን ደግሞ በዚህ ሌላ እሰራለሁ ማለት ነው። እሺ፣ ከመጀመሪያው የተረፈችን ሊጥ እቺ ናት ማለት ነው። እችንም ደግሞ እንደዚህ አይነት ቡላ ይባላል ባለበት ሀገር ሰርቻለሁ፣ ቪዲዮ ያለን ግን እኔ አሁን በዚህ የሚሰራውን ነው የምሰራው ማለት ነው። ይሄን ግን እናየዋለን አብረን እንደምሰራው። እሺ፣ እዚች ጋር እንቁላሉ አለ ማለት ነው። እንቁላሉን ሰብርና ይሄንን ያው እንደዚህ እንመተዋለን። እንደዚህ አይነት ብሩሽ፣ የምግብ ብሩሽ። እሺ፣ እንትኑ ኩፍ ብሏል። ከዛ በእጃችን እንዲህ እንዲህ እናደርገዋለን ወደ ታች። ጎድጎድ አድርገን እንደዚህ እንዲህ ካረግን በኋላ ይሄ አሁን የመታነውን እንቁላል እንዲህ ጫፍ ጫፉን እንቀባዋለን። ጫፍ ጫፉን እንደዚህ ሙሉ መቀባት አያስፈልገንም። ጫፍ ጫፉን። እሺ፣ ራካውን እንደዚህ እንቁላሉን ከእንትን ካልን በኋላ ራካውን እንደዚህ ከላይ እናስቀምጣለን። እንደ እንትን ነው፣ ምንድነው ስሙ? እርጎ ከላይ እንዲህ እናስቀምጣለን። ይሄን አሁን በ175 እናበስላለን ማለት ነው።
እሺ፣ ደግሞ የቀረውን እንትኑን አላስገባበትም፣ ምንድነው እርጎውን አልጨምርበትም። የተረፈኝን እንቁላል እንደዚህ ከላይ እቀባዋለሁ ማለት ነው። ይሄ ልጆች በጣም ነው የሚወዱት። ከዚህ በፊትም ቪዲዮ ሰርቼበታለሁ። እኔ አሁን የእርጎውን ላሳያችሁ ብዬ ነው የሰራሁት። ይሄንን እንደዚህ መቀባት ማለት ነው። እንደምታዩት እንደዚህ ሆኖ ወጥቷል። ቀዝቀዝ እስከሚል ደግሞ እንጠብቃለን። እሺ፣ እዚህ አሁን የጨረሰው ላይ እንደዚህ strawberry ማድረግ ተፈለጋችሁ ማድረግ ትችላላችሁ። Strawberry እንደዚህ አንድ ላይ ሲበላ በጣም አሪፍ ነው። እንደዚህ ሙስቲካ ከ freezer ውስጥ ነው ያወጣሁት እና ትንሽ ሙስቲካ፣ ይሄ በአማርኛ ምን እንደሚባል አላውቅም። እንደዚህ እንጨምርበታለን። ሙስቲካ ይሄ በጣም C vitamin ያለው ሙስቲካ ይባላል። ያለውበት ሀገር C vitamin ነፍ ነው ያለው። Strawberry ም እንደሚታወቀው ይህን ይመስላል። እንደዚህ አድርጋችሁ መመገብ ነው። እሺ፣ የዛሬ ቪዲዮ ይህን ይመስላል። እንግዲህ እንደዚህ አድርጌ ጨርሻለሁ ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋር አሁን ከእርጎ ላይ strawberry አለ፣ ሙስቲካ አለ። ሌላው ደግሞ አንደኛውን እንደዚህ ነው መስራት። የኔ ልጆች አሁን በብዛት የሚወዱት እንደዚህ ነው ማለት ነው። እንደዚህ እርጎ የሌለበት፣ እኛ ደግሞ እንደዚህ እርጎ ያለበት፣ አዋቂ እርጎ ያለበት፣ እንደዚህ እርጎ የሌለበት። ይህን ይመስላል የዛሬ ቪዲዮ። ከወደዳችሁት እንግዲህ like አድርጉ፣ comment ስጡ ማለት ነው። እንደዚህ ማቀውን share አደርግላችኋለሁ ማለት ነው። እንደዚህ የምታዩት ትኩስ ነው በጣም። ይህን ይመስላል እንግዲህ። አስተያየት ካላችሁ መጻፍ ትችላላችሁ፣ በ comment መጠየቅ ትችላላችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ለዛሬ ላስተምራችሁ የማቀውን ላካፍላችሁ የነበረኝ ይሄ ነው ማለት ነው። ይሄ ነው እንደምታዩት በጣም አሪፍ yummy ነው፣ yummy yummy ነው። እንደዚህ ካልፈለጋችሁ ደግሞ እንደዚህ አሪፍ ነው። እዚህ ላይ አሁን ስኳር መደረግ ይችላል። ስኳር ሲበዛ ለጤናም ጥሩ አይደለም። በተረፈ ሰላም ሁኑልኝ፣ ሰላም ያገናኘን። እንግዲህ ደግሞ ሌላ የማውቀውን ነገር ይዤ እስከምመጣ ድረስ ሰላም ያገናኘን። ሀገራችን ኢትዮጵያ ሰላም ያደርግልን። ይሄ እኔ ባለሁበት በ Finnish ሀገር ጧት ጧት ከሻይ ከቡና ጋር በብዛት ይጠቀሙታል። እንደነዚህ።